ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። የሃይማኖት ተቋማቶች ግዳጅ ተጣለብን አሉ። የአትሌት ኃይሌ ገብረስላሴ ድርጅቶች በመንግስት ተጽዕኖ ስር ወደቁ። ህወሓት በኤርትራ ጽህፈት ቤቱን ከፈተ። መምህራንና የጤና ባለሙያዎች መንግስት ክዶናል አሉ። የምክክር ኮሚሽኑም ተወገዘ። የሽሬ ነዋሪዎችም ተሰደዱ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የሃይማኖት ተቋማቶች ከፍላጎታችን ውጪ ወይም ያለኛ ፈቃድ ተጽዕኖ እየደረሰብን ነው ሲሉ ተናገሩ። በምስራቅ ወለጋ ዞን ኪሪሙ ወረዳ ሆሮ አዲስ ዓለም ከተማ ነው ካህናት በፍልሰታ ጾም ቅዳሴ ተከልክለው ከቤተ ክርስቲያኖች ሼሆች ከመስጊድ በግድ እንዲወጡና ሰልፉን ከፊት ሆነው እንዲመሩ ትዕዛዝ ተሰጥቷቸዋል። ባልፈቀድነው ባልተስማማንበት ጉዳይ ተጽዕኖ ውስጥ ገብተናል ሲሉ ነው የሃይማኖት አባቶች የተናገሩት። ማህበረሰባችንን ከየቤቱ በሽመል እየተደበደበ እንዲወጣና ከወረዳ ተዘጋጅቶ የመጣውን ባነር መፈክር ይዘው ጽንፈኛ አማራ አይወክለንም በሉ እየተባሉ በዘመቻና ማስፈራሪያ እንዲሁም ሰልፉ ላይ ያልተገኘ የከተማውን ነዋሪ የማያዳግም እርምጃ ይወሰድበታል እያሉ የመከላከያና የወረዳ አመራሮች ማህበረሰቦች ላይ ከፍተኛ ጫና እያደረጉ እንደሚገኙ ከሰልፉ ተሳታፊዎች ያገኘነው መረጃ ይጠቁማል። ከ2012 ጀምሮ የኦሮሚያ ልዩ ኃይል ሚሊሻና ኦነግ ከወረዳና ከዞን አመራሮች ጋር ተናበው ሲጨፈጭፉን አካባቢው ላይ ተገኝቶ የማያውቀው የሀገር መከላከያ ሰራዊት የሚባለው ተቋም ዛሬ አማራ ራሱን ማስከበር ሲጀምር ወደ ቀጠናው በመግባት የነሱ ተባባሪ ሆኖ ማህበረሰባችንም ላይ ከነሱ የማይተናነስ በደል እየፈጸመብን ይገኛል ብለዋል። በተለይም በሰልፉ ላይ የወጡ ሌሎችም የማህበረሰብ አባላቶች በርካታ የሃይማኖት ተቋማቶች ሲፈርሱ፣ መስጊዶች ሲፈርሱ፣ ምዕመናኖች ሲገደሉና ሲታረዱ አንዲትም ቃል ያልተነፈሰው የኦሮሚያ ክልል ባለስልጣናቶች እንደዚሁም የመከላከያ ኃይላቶች ዛሬ ይህ ጉዳይ ወይም በአማራው የመከላከል አቅምን ማጎልበት ሁኔታ ሲታይ እየተገደን ሰልፍ እንድንወጣ መደረጉ አስተዛዛቢ ነው ሲሉም ተናግረዋል። በመፈራረስ ላይ የሚገኘው የአገዛዙ ሰራዊት በዋት ጎንደር ከተማ ከሙሴ ባምብ ከሳንጃና ከሰሮቃ ለቃቅሞ ያሰባስበውን በመኪና በመጫን ወደ ጠረፋማዋ ቀጠና አብርሃ ጃር ከተማ አቅጣጫ ጉዞ የጀመረው ቢሆንም ሰሮቃን እንዳልፍ እርጎዬ ላይ የደጃዝማች አራተኛ ኮር የተውጣጣ የሰራዊቱ አሃድ ማጥቂያ መሬት አስገብቶ በደፈጣና በፊት ለፊት ውጊያ መከላከያ በጣረ ሞት ላይ እንዳለ ነው የተገለጸው በፋኖች በኩል። በሌላም በኩል በቋራ ወረዳ በሙር ከተማ አቅራቢያ የሰፈረው የጠላት ኃይል በመይሳው ካሳ አንደኛ ኮር ቋራ ኦሜድላ አድዋ ክፍለ ጦር ጥምር ብርጌዶች ወታደራዊ ማጥቃት እየተመታ መሆኑ ተገለጸ። ንጋት በሞርተሮችና ድብደባ የተጀመረው የማጥቃት አሁንም መቀጠሉ ነው የተገለጸው። በዚህም የቋራ ግንባር ውጊያ በተመሳሳይ ጠላት ሰብአዊ ጉዳት እየደረሰበት ሲሆን የመይሳው ሁለተኛ ኮር ሰራዊት የግዳጅ ተልእኮውን አርበኛ ሚናስ አለማየሁ ከበላይ ዘለቅ እዝ ወታደራዊ አመራሮችና ዘመቻ ጋር በመጣመር ነው የግንባሩን ግዳጅ አብሮ እየመራ የሚገኘው። በዚህም ከፍተኛ ድሎች እየተጎናጸፈ ፋኖ ወደፊት እየገሰገሰ መሆኑም ተገልጧል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጥምር ኃይል በቢኩሎ አባይ በቅርብ ርቀት የምትገኘውን ዳጌ ከተማን ሙሉ በሙሉ መቆጣጠር መቻሉ ተገለጸ። በአውደ ውጊያው ከተማን በመቆጣጠር በድል ወደፊት እየገሰገሰ እንዳለም ነው የታወቀው። በከበባ መደምሰስ፣ ሽምቅ ተናጠላዊ ጥቃት፣ ስቦ ማስከዳት፣ ኃይል ግንባታ በቀጠናው ተጠናክሮ ቀጥሎበታል። የመከላከያ ኃይሉ እየተወሰደበት ያለው እርምጃ አሁን እጅግ ከፍተኛ መሆኑ ነው የተገለጠው። የብልጽግና አገዛዝ አሁንም ትግራይና አማራን ለማታኮስ ትልቅ ሴራ መወጠኑ ተጋለጠ። አገዛዙ ከአሁን በፊት የኢትዮጵያ መከላከያ አባላት የነበሩ የትግራይ ልዩ ኃይል የነበሩ በቲዲኤፍ ውስጥ ያሉ ሆነ ከስራ ውጭ ያሉ የትግራይ ክልል ተወላጆችን ሙሉ ጥቅማ ጥቅምና የቆየ ደሞዛቸውን ጭምር ተሰጥቷቸው ወደ አገዛዙ ጦር እንዲቀላቀሉ ጥያቄ ማቅረቡ ነው የተገለጠው።
በኦሮሞ ብልጽግና ለብ ለብ ሰራዊት ሲያልቅበት ትግራይ ገብቶ ሲጨፈጭፍ ከቆየ በኋላ ነው። አሁን ደግሞ ከሞት የተረፉትን የትግራይ ወጣቶች ለማስጨረስ ወደ አማራ ክልል አምጥቶ ማዋጋት ፈልጓል ነው የተባለው እንደ መረጃ ምንጮቻችን። በመሆኑ ማንኛውም የትግራይ ወጣት ያገዛዙን ሴራ ከወዲሁ መረዳትና ማወቅ ያስፈልገዋልም ተብሏል። በኢትዮጵያ ሕዝብ ላይ ከፍተኛ ጉዳት የሚያደርሰውን ስርዓተ መንግስት በጋራ መታገል ያስፈልጋልም ብለዋል። በተለይም አስተያየት ሰጪዎቹ የመከላከያ ኃይል በአሁኑ ሰዓት እየመረራቸው በአዛዦቻቸው ላይ ሁሉ እርምጃ መውሰዳቸው መቀጠላቸው ተገለጸ። በጎጃም ቡሬ ዳሞት ቁጭ ከተማ ውስጥ ነው በአገዛዙ ዘግናኝ ድርጊት የተማረረ የመከላከያ አባል ሻምበል መሪውን በጥይት እርምጃ ወስዶ የፋኖ መዋቅር አባ ሻለቃ መቀላቀሉ የተገለጠው። የመከላከያ አባሉ እንደተናገረው ከሆነ ስርዓቱ አረመናዊ ስራ እየሰራ ያለ ሲሆን የምንሰራውም ተገደን ነው ብሏል። ሁሉም ሰራዊት አማራጭ አጥቶ እንጂ ስርዓቱን አይደግፍም። ስለ ፋኖ የሚወራውና ያየሁት በጣም የተለያየ ነው። ጥሩ እንክብካቤ የተደረገልኝ ነው። በርካታ የመከላከያ አባላቶች አሁንም ቢሆን ቀዳዳ ካገኙ እርምጃ እየወሰዱ ፋኖን ለመቀላቀል ቁርጠኞች መሆናቸውንም ተናግረዋል። በሽሬ ከተማ ንፋስ ቀላቅሎ በጣለው ከባድ ዝናብ ከ250 ሺህ በላይ ተፈናቃዮች መጠለያ ካምፕና በንብረት ላይ ከባድ ውድመት ማስከተሉ ተገለጸ። በትግራይ ክልል ነው ሽሬ እንደ ስላሴ ከተማ ከትላንት በስቲያ የጣለው ከባድ ዝናብ በተፈናቃዮች መጠለያ ካምፕና በከተማው መሰረተ ልማቶች ላይ ከፍተኛ ጉዳት ማድረሱን የሽሬ ከተማ አስተዳደር ሕዝብ ግንኙነት አስተባባሪ አቶ ጎይተም ይስማኝ የተናገሩት። የመሞት አደጋ ለተጋረጠበት 250 ሺህ ተፈናቃዮች መፍትሄ ባለመሰጠቱ አሁን ላይ ከፍተኛ ችግሮች እየበዙ መሆኑን ነው የተናገሩት ኃላፊው። የአፋር ክልል የመንግስት ሰራተኞች በደላችን ይድረስልን አሉ። ከጥቅምት ወር ጀምሮ የፌዴራል መንግስት የጨመረውን የደሞዝ ጭማሪ የአፋር ክልል የ5 ወር እስካሁን ድረስ አልከፈለንም። የፖሊሶች የ2 ወር፣ የሌላው ሴክተር የ5 ወር ስንጠይቅም ዛቻና ማስፈራሪያ ነው የሚደርሰን። በየጊዜው በተለያየ ምክንያት ያለፈቃዳችን የሚቆረጥብንም ከአቅማችን በላይ ነው። ለድርጅት በቋሚነት ይቆረጥብናል። ትንሽ ጦርነት ስትኖርም ይቆረጥብናል። አፋር ክልል ላይ አሁን እጅግ ከፍተኛ መከራ በዝቶብናል። ለማን እንደምንናገር አናቅም። ስንገልጽም በተለይ በክልሉ መንግስት እስርና እንግልት ነው የሚደርስብን። እባካችሁ ማንነታችንን ሳትገልጹ ድምፃችንን ለኢትዮጵያ ሕዝብ አየር ላይ አውሉልን፣ አሰሙልን ሲሉ የአፋር ክልል የመንግስት ሰራተኞች ቅሬታቸውን ልከውልናል። የህንፃ ስር ተሽከርካሪ ማቆሚያ ለንግድ የተለያዩ ስራዎች ሲጠቀሙ የነበሩ 55 የህንፃ ባለቤቶች ቅጣት ተወሰነባቸው። የመኪና ማቆሚያ ለሌላ አገልግሎት ሲጠቀሙ የተገኙ የህንፃ ባለቤቶች ላይ ነው እርምጃ የተወሰደው። ከተማ አስተዳደሩ የትራፊክ መጨናነቅ ለማቃለል ባለፈው ዓመት የተሽከርካሪ ማቆያ አገልግሎት ደንብ ቁጥር 165/2016 ማጽደቁን አስታውሷል። ደንቡን ተግባራዊ ለማድረግ በ11ዱ ክፍለ ከተሞች የህንፃ ስር የመኪና ማቆሚያ ለተለያዩ አገልግሎት ሲጠቀሙ የነበሩ 1256 ህንፃዎች በመለየት ነው ስፍራው ለተፈቀደለት ዓላማ እንዲያውሉ ክትትል ተደርጓልም ብለዋል። መንገድ ላይ ከተማውን ያጨናንቁ የነበሩ ከ1600 በላይ ተሽከርካሪዎችም እንዲቆሙበት ማድረግ መቻሉ ነው የተገለጸው። የህንፃ ስር ተሽከርካሪ ማቆሚያ አሁንም ለፑል ቤት፣ ለ store፣ ለጭፈራ ቤት፣ ለጤና አገልግሎት መስጫ ተቋምና ለሌሎች አገልግሎት ይጠቀማሉ ያሏቸውን 55 የህንፃ ባለቤቶች መቀጣታቸውንና ይህም በቀጣይ ተጠናክሮ እንደሚቀጥል ተገልጧል። በጋምቤላ ክልል በሰው የመነገድና በህገወጥ መንገድ ድንበር የማሻገር ወንጀል መከላከል አልተቻለም ተባለ። በክልሉ የጋምቤላ ክልል የፍልሰት ትብብር ጥምር ምክር ቤት ኃላፊ አቶ ኦቶ ቹሮ እንደተናገሩት ከሆነ በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ድርጊት ሰብአዊ መብት በእጅጉ የሚጥስ ተግባር ነው ብለውታል። በመሆኑም በክልሉ የተለያዩ ህግጋትና አሰራሮችን በመዘርጋት ወንጀሉን በህጋዊ መንገድ ለመከላከልና ምላሽ ለመስጠት ጥረት እየተደረገ ነው ብለዋል። ክልሉ መንግስት ባለስልጣን የተናገሯቸው ነገሮች እውነታነት የሌላቸው፣ ምንም በክልሉ ህዝብ ላይ ለሚደርሰው ግፍና በደል መፍትሄ ያልሰጡ፣ በተደጋጋሚ ጊዜያቶች የሱዳን ዜጎች እየመጡ በህብረተሰቡ ላይ ግፍና በደል በሚፈጽሙበት ሰንደቅ ዓላማቸውን ጭምር ሳይቀር በከተማዋ እያውለበለቡ ባለበት በዚህ ሰዓት እንደዚህ አይነት መግለጫ መስጠት ለህዝብ ደንታ የሌለው አመራር መሆኑን ያመላክታል ሲሉ የክልሉ መንግስት ባለስልጣን የሰጡትን መግለጫ አጣጥለውታል። ወደ ውጭ ሀገር እልካለሁ በማለት ከተለያዩ ግለሰቦች ከ1.3 ሚሊዮን ብር በላይ አጭበርብሯል የተሰወረን ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የየካ ክፍለ ከተማ ፖሊስ መምሪያ አሳወቀ።
ጌትነት እንዳሻው የተባለ ተከሳሽን ነው በየካ ክፍለ ከተማ ወረዳ 5 ልዩ ቦታው መገናኛ ሰላም ታወር ህንፃ ላይ ቢሮ ተከራይቶ ኤሊያና የጉዞ አማካሪ ድርጅት የሚል ህጋዊ እውቅና የሌለው ድርጅት በመክፈት ነው ሰዎችን ወደ ውጭ ሀገር እልካለሁ በሚል ከተለያዩ ግለሰቦች እስከ 1,360,000 ብር ድረስ በመቀበል የማጭበርበር ወንጀል ሲፈጽም እንደነበረ ፖሊስ አረጋግጫለሁ ብሏል። ግለሰቡ ከግንቦት 9 2017 ዓ.ም ጀምሮ የግል ተበዳይ ብርቱካን እመብርሃን የተባለች ግለሰብን ወደ ውጭ ሀገር እልክሻለሁ በማለት 340 ሺህ ብር በመቀበልና ቼክ እንደ ማታለያ በመስጠት ግለሰቧንም በተባለው ቀን ወደ ውጭ ሊልክ ባለመቻሉ ለፖሊስ ሪፖርት በማድረጓ ነው በቁጥጥር ስር ሊውል የቻለው። የሀገራዊ ምክክር ኮሚሽኑ በትግራይ ያደረገው ውይይት ትርጉም የለሽ ሲሉ የትግራይ ተቃዋሚ ፓርቲዎች አጣጣሉት። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ከጊዜያዊ አስተዳደር አመራሮች፣ ከፖለቲካ ፓርቲዎች፣ ከሲቪል ማህበራትና ከትግራይ ፐብሊክ ዲፕሎማሲ አባላት ጋር ምክክር ለማድረግ የሚያስችል ውጤታማ ውይይት ማድረጉን አሳውቆ እንደነበር አይዘነጋም። ይሁን እንጂ በክልሉ በሚንቀሳቀሱ የተቃዋሚ የፖለቲካ ፓርቲዎች ውጤታማ ውይይቶች እንዳልተካሄዱ በመግለጽ የኮሚሽኑ መግለጫ አጣጥለውታል። እንዲሁም ባልተፈቱ የፖለቲካ ጥያቄዎች ምክንያት በምክክር ሂደቱ ላይ ከፍተኛ ጥርጣሬ እንዳላቸውም አክለው ገልጸዋል። የትግራይ ነጻነት ፓርቲና የሳልሳዊ ወያኔ ትግራይ አመራሮች ከፓርቲዎቹ ጋር ትርጉም ያለው ውይይት እንዳልተደረገ ገልጸው ጊዜያዊ አስተዳደሩ በሂደቱ ላይ ትግራይን መወከል አይችልም ሲሉም ተቃውመዋል። መምህራንና የጤና ባለሙያዎች በብልጽግና በድጋሜ ተክደናል አሉ። ለጤና ባለሙያዎችና መምህራን በመንግስት ቃል የተገባላቸው ሁሉ ያገዛዙ ማታለል ተግባር ነው ሲሉ ተናገሩ። ከጥቂት ወራት በፊት በሀገር አቀፍ ደረጃ በጤና ባለሙያዎች ተከናውነው የነበረውን የስራ ማቆም አድማ ተከትሎ ነው መንግስት ከተለያዩ ማህበረሰብ ክፍሎች ጋር ባደረገው በርካታ ውይይቶች ቃል የተገቡና ስምምነት የተደረሰባቸው ብዙ ጉዳዮች ነበሩ ብለዋል። የጤና ሚኒስቴር አመራርና ጠቅላይ ሚኒስትር አብይ አህመድ በቢሮቸው ሁለት የተለያዩ ስብሰባዎች ላይ አቅም በፈቀደ መጠን የጤና ባለሙያዎችን ጥያቄ በአጭር ጊዜያት መፍታት መፍትሄ እንደሚሰጣቸውም ተደጋግመው ገልጸው ነበር። በተመሳሳይም ከ2 ወር በፊት ከመምህራን ጋር በተደረጉ ውይይቶች ላይ የሚነሱ ጥያቄዎችን መንግስት በየደረጃው ለመፍታት ጥረት እያደረገ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም ተናግረው እንደነበረ የሚዘነጋ አይደለም። ይሁን እንጂ እንደ አንድ መፍትሄ ደግሞ የመምህራንን የመኖሪያ ቤት ጥያቄ በሂደት ለመፍታት ማህበሩ ተደራጅቶ ቁጠባ እንዲጀምር ማድረግ እንደነበረም ተገልጿል። ይሁንና እነዚህ ቃል የተገቡ ጉዳዮች ላይ አንዳንድ መንሸራተቶች እንዳሉ ከሰሞኑ ያሰባሰብናቸው መረጃዎች ያሳያሉ ብለዋል። የስራ ማቆም አድማው ላይ ተቀላቅለው ከነበሩት የሕክምና ባለሙያዎች መካከል የጥቁር አንበሳ ኢንተርን ሐኪሞች ይገኙበት ነበር። ንቁ ተሳትፎም ሲያደርጉ ታይተው ነበር። ይሁንን ተከትሎ የስራ ማቆም አድማው ከቆመና ከአስተዳደር አካላት ጋር በመነጋገር ደሞዛቸው እንደማይቋረጥ ተነግሯቸው የነበሩት እነዚህ የኢንተርን ሐኪሞች አሁን ላይ ደሞዝ ብላችሁ ከዚህ በኋላ እንዳትጠይቁ መባላቸውን ገልጠዋል። የመንግስት ባለስልጣናት ብልጽግና በተደጋጋሚ ጊዜያቶች እየፈጸሙ ያሉት ክህደት አሁንም መንግስት በተገቢው መልኩ ስራውን የሚሰራና አመኔታም ይጣልበታል ተብሎ አይታስብም ተብለዋል። የጸጥታ ሹሙ ተገደሉ። በምዕራብ ሸዋ ዲንዳወራ ግንጪ ከተማ ነው የሽመልስ አብዲሳ የትውልድ ከተማ። ከቀኑ 11 ሰዓት ላይ አንድ ከሸኔ የተመለሰ ወጣት ነው አንድ ፖሊስ በማቁሰል ከግቢው ካመለጠ በኋላ ነው የወረዳውን የጸጥታ ዘርፍ ኃላፊ በመግደል ሊያመልጥ ሲል መገደሉን የመረጃ ምንጮቻችን ያመለከቱት። በአሁኑ ሰዓት በተለያዩ የኦሮሚያ ግዛቶችም በተለይም ህብረተሰቡ እየተማረረ በመሆኑ በኦሮሚያ ባለስልጣናቶች ላይ እርምጃ እየወሰዱ መሆኑም ታውቋል። ህወሓት በኤርትራ ጽህፈት ቤት መክፈቱ ተጋለጠ። የህወሓት ጽህፈት ቤት ከትግራይ ውጭ መደረጉን የባይቶና ያጋለጠው የህወሓትና የሻዕቢያ ግንኙነት ስር እየሰደደ መሆኑን ያመለከቱት የባይቶና ፓርቲ ሊቀመንበር አቶ አብርሃም በርሄ የህወሓት ቡድን ጽህፈት ቤቱን ሙሉ በሙሉ ከትግራይ ውጭ በማድረግ በኤርትራ ሰንአፋ ላይ መክፈቱን አጋልጠዋል። የጥቂት አመራሮች ጥቅም ለማረጋገጥ ትግራይን ለማውደም እየተሞከረ እንደሆነ አቶ ክብሮም ጨምረው ተናግረዋል። ኤርትራ ጋር ግንኙነት ፈጥረናል በሚል የህወሓትን አመራሮች ህዝቡ ያለፍላጎቱ ወደ ኤርትራ ድንበሮች እየወሰዱት እንደሆነ መረጃዎቹ ጠቁመዋል። በአትሌት ኃይሌ ገብረስላሴ ድርጅቶች ላይ መንግስት ተጽዕኖ ማድረጉ ተገለጠ። አንጋፋው አትሌት ኃይሌ ገብረስላሴ ንብረት የሆነው ኃይሌ ግራንድ ሆቴል ባለ አምስት ኮከብ ለመሆን ያቀረበው ጥያቄ በተለያየ ቢሮክራሲያዊ ምክንያቶች መልስ እንዳላገኘም አስታወቀ። የሆቴሉ ዋና ስራ አስኪያጅ አቶ እምሻው ተሾመ እንደገለጹት ከሆነ ከ2 ወር በፊት በተደረገው ግምገማ የደህንነት ክፍተት እንዳለበት ተገልጾላቸው ነበር። ጨምረው ከዚህ በኋላ ኮከቡን ለማግኘት የሚያስፈልገው መስፈርት ሙሉ በሙሉ አሟልተን መልስ እየተጠባበቅን እንገኛለን ብለዋል። የኢትዮጵያ ቱሪዝም ሚኒስቴር ከወራት በፊት ለ11 ሆቴሎች የአምስት ኮከብ ደረጃ የሰጠ ሲሆን ከነዚህ መካከል ኃይሌ ግራንድ ሳይካተት መቅረቱ ታውቋል።
ኃይሌ ግራንድ ሆቴል 18 ሚሊዮን ዶላር የተገነባ ከዛሬ 3 ዓመት በፊት ስራ የጀመረ መሆኑ ይታወቃል። የተሰጠን ንግድ ፈቃድም ባለ አምስት ኮከብ የሚል ነበር። በጉዳዩ ላይ ቱሪዝም ሚኒስቴር ተጠይቆ ኃይሌ ግራንድ ሆቴል ከአዲስ አበባ ባህልና ቱሪዝም ቢሮ clearance ባለማምጣቱ የደህንነት ጉዳይ ስላለበት ኮከቡ እንዳልተሰጠው ገልጾ፣ ይሁንና እነዚህ በሙሉ አሁን መሟላት መቻሉን ገልጸው ሚኒስትሩ በሆቴሉ ላይ ግምገማ እያደረገ እንደሆነና በኢትዮጵያ አዲስ ዓመት ውሳኔ እንደሚሰጠውም ተናግረዋል። ሉሲ ወይም ድንቅነሽ ወደ ቼክ ሪፐብሊክ ተሸኘች። በአፋር ሀዳር ተገኝታ ኢትዮጵያን የሰው ዘር መገኛ መሆኗን የዓለም የገለጠችው ሉሲ ወይም ድንቅነሽ ወደ ቼክ ሪፐብሊክ ተሸኝታለች። ሉሲ በቼክ ሪፐብሊክ ብሔራዊ ሙዚየም ለሕዝብ እይታ ክፍት ሆና እንደምትጎበኝ የቱሪዝም ሚኒስትር ሰላማዊት ካሳም ተናግረዋል። በጉዞው ሰላም የተሰኘችው ቅሪተ አካል ለጎብኚዎች እይታ የምትቀርብ ሲሆን ሉሲም ሆነ ሰላም ወደ አውሮፓ የሚያደርጉ ጉዞ የመጀመሪያው ነውም ተብሏል። የሁለቱ ቅሪተ አካል ጉዞ የኢትዮጵያን ታሪክ ምድረ ቀደምትነት ለዓለም ለማስተዋወቅ ትልቅ አስተዋጽኦ እንዳለውም ታውቋል። የፕራግ ብሔራዊ ሙዚየም በቀን እስከ 50 ሺህ ሰው እንደሚጎበኘው መረጃዎቹ አመላክተዋል። ከአውሮፓኑ ነሐሴ 5 የሚጀምረው አውደ ርዕይ ለ2 ወራት የሚቆይ እንደሆነም ታውቋል። ክቡራን ተመልካች አድማጮቻችን፣ ለአሁኑ ያቀረብኩላቸው የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። መልካም።